አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም እንደምን አላችሁ? ውድና የተከበራችሁ የቻናላችን ተከታታዮች ሰላም በያላችሁበት ሰላም በያለም ጥግ ላላችሁ ውድ ኢትዮጵያኖች እመኛለሁ። እንደተለመደው ለሰዓቱ የያዝንላችሁን ሰበር ዝርዝር መረጃ እናስደምጣችኋል። እስከ ፍጻሜው ድረስ አብራችን ቆዩ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን like፣ share በማድረግ አበረታቱን። እንዲሁም subscribe ያደረጋችሁ የደወሏ ምልክት አብሯት የም post ታቸው ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። እንዲሁም ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩት። ካልተመቻችሁ መጨረሻ ላይ dislike ታደርጉታላችሁ። አሁን ወደ ያዝንላችሁ ሰበር ዝርዝር መረጃ እናልፋለን። በመጀመሪያ እንግዲህ ስለ ሰሜን ወሎ ሀብሩ ወረዳ ያለው ወቅታዊ ሁኔታ አሁንም እየከፋ ነው የመጣው። ሁላችሁም እንግዲህ ወደ ፈጣሪ እጃችንን አንስተን ፈጣሪያችንን መማጸን እንዳለብን እናስገነዝባለሁ። ሁላችሁም ዱዓ አድርጉ። ሁላችንም ይህ ቀን እንግዲህ አልፎ ሁላችንም ታሪክ የምናወራበት ቀን ይምጣ ዘንድ ሁላችንም ወደ ፈጣሪ እጃችንን አንስተን ፈጣሪያችንን እንማጸነው በሚል ሀሳብ ርዕሴን እጀምራለሁ ማለት ነው። እንደምናውቀው እንግዲህ ወደ ሰሜን ወሎ አካባቢ ያሉ ማህበረሰብ እንዲሁም ሰሜን ወሎ ተፈናቅለው የሚገኙ ወገኖቻችን በግማሽ ሚሊዮን አካባቢ ይገመታሉ። እነሱም ወደ 254 ሺህ ገዳማት አካባቢ የሚሆኑት በእናት ሀገራችን ደሴ ተጠግተው እንዲሁም በኮቻ ተጠግተው እንደሚኖሩ የደረሰ መረጃ ያሳያል። እንግዲህ እነዚህም ማህበረሰቦች እስካሁን ድረስ ያሉት በመንግስት ውስጥ ሲሆን እንዲሁም ከነዚህ ውጭ ያሉት ወደ 300 ሺህ እንዲሁም ከዛ በላይ የሚገመቱ ማህበረሰቦች በየተለያዩ ሀገር ከወዳጅ ቤተሰቦቻቸው ጋር በጋራ እንደሚኖሩ የደረሰ መረጃ ያሳያል። ሲቀጥል በመንግስት እጅ የሚኖሩት ወደ 254 ሺህ ገዳማት ማህበረሰቦች አሁን ላይ የሚገኙት በእናት ሀገራችን ደሴና ኮምቦልቻ ነው። እነሱም የተጠለሉበት ቦታዎች በዋነኝነት የመንግስት ተቋማት እንዲሁም የመንግስት ድርጅቶች፣ የግለሰብ ድርጅቶች፣ ትምህርት ቤቶች ላይ ሲሆን ሁኔታው አሁንም ከቀን ከቀን የከፋ ቢመጣም በተለያዩ ድርጅቶች እንዲሁም የእርዳታ ማህበሮች፣ ባለሀብቶች፣ ግለሰቦች የአስፈላጊው እርዳታ የደረገላቸው ሲሆን አሁን ድረስ እየቀጠለ ይሆናል። ለዛ አካባቢ እየኖሩ ያሉት እንዲሁም በዛ አካባቢ የሚገኙ ተፈናቃዮቻችን አሁን ድረስ የደረገላቸው ያለው ድጋፍ ከቀን ከቀን እየጨመረ መጥቷል። በዛ አካባቢ የሚገኙ ማህበረሰቦቻችን በሙሉ እስከዛ ድረስ በአቅምም ቢሆን ብዙ እንዲሁም በአቅማቸው የተቻለውን እያደረጉላቸው እዛ አካባቢ የሚኖሩ ማህበረሰብ በተረጋጋ መንፈስ ይኖራሉ። ሲቀጥል እንግዲህ በሚሊዮኖች የሚቆጠሩ ማህበረሰቦች በሰሜን ወሎ ሀብሩ ወረዳ አካባቢና ወደፊት የሚገኙ ከተሞቻችን ላይ ያለምንም ሳይወጡ በትህነግ ጁንታ ቁጥጥር ውስጥ እንደሚኖሩ ሁላችንም እናውቃለን። ይሄ ሁኔታ ከቀን ከቀን እየከፋ 2 ወራቶች እንዲሁም ብዙ ጊዜያቶች ተቆጠሩ። 2 ወራቶች ከዛ በላይ ሲቆጠሩ ለ2 ወራቶች ያክል መብራት ውሃ የሚባል ነገር የለም። ይሄን ሁላችንም እናውቀዋለን። ይህም ሆኖ እያለ አሁንም ድምፁ እንደተሰበረ እንዲሁም ዝምታው እንደተሰበረ ነው ያለው። ስለዚህ አሁንም ፍትህ ይሻል፣ ፍትህ እንፈልጋለን። ፍትህ ለሰሜን ወሎ ሀብሩ ወረዳና አካባቢዋ። ሲቀጥል እንግዲህ በዛ አካባቢ ያሉት ማህበረሰብ አሁንም ጉዳት እንደቀጠለ ነው። ጉዳት የደረሰባቸው ነው። በአሰቃቂ ሁኔታ ነገሩ ከብዷል። እናቶቻችን፣ እህቶቻችን፣ ልጆቻችን የተደፈሩ ነው። የተለያዩ ንብረቶች የተዘረፉ ነው ያሉት። ስለዚህ በአስቸኳይ መንግስት ፍትህ ሊሰጠን ይገባል። ስለዚህ ሁላችንም ፍትህ ለሰሜን ወሎ ሀብሩ ወረዳና አካባቢዋን comment ላይ ዘመቻ እንውጣ። ሲቀጥል እንግዲህ ስለ ሰሜን ወሎ ሀብሩ ወረዳና አካባቢዋ ነጻ ካወጡት ከተሞች ላይ አንዳንድ ነገር ብዬ ወደፊት አልፋለሁ። እንግዲህ እስከ ዛሬ እንደምናውቀው እስከ ሰሜን ወሎ ሙሉ በሙሉ ጨርሶ ደቡብ ወሎ ለመግባት ሙከራ አድርጎ እንዲሁም የያዛቸው ቦታዎችም ጭምር ነበሩ። ለምሳሌ ወረባቦ ሐይቅ አካባቢ በአሰቃቂ ሁኔታና በከባድ ሁኔታ ውጊያ ላይ ነበሩ። ወረባቦንም በእጁ ዘይሯት ነው የተመለሰው። ሲቀጥል ባህራ በኩል ዙሮ በሀይቅ በኩል ዙሮ ብዙ ቦታዎችን ጎብኝቶም ተመልሷል። እስካሁን ድረስ ግን ወደ ወረባቦም ሆነ ወደ ሀይቅ ለመግባት ያደረገው ሙከራ ሙሉ በሙሉ የከሸፈ ሲሆን እዛ አካባቢ እንዳይ ድራሹን አጥፍተው ወደፊት አባረውታል። በወረባቦ በኩል ለመግባት ሙከራ ያደረገው እንዲሁም በሀይቅ በኩል በሶስት አቅጣጫ በኩል ለመግባት ሙከራ አድርገው ነበር። እነዛ ሙሉ በሙሉ አይቀጡ ቅጣት ተቀጥተው በመጡበት እንዲመለሱ ተደርገዋል። የመጡበት ቦታ ለምሳሌ ጊራና፣ ውርጌሳ፣ ሊብሶ፣ መሀል አምባ አካባቢ ድረስ ያለው አሁን ወቅታዊ ሁኔታ ምንም የተረጋጋ ቢሆን ነገሮች እዛ አካባቢ አሁንም እንደሚያሰጉ የደረሰ መረጃ ያሳያል። ክንሰላችሁ ጊራና ከተማ አሁንም በትንሹ ቢሆን የተረጋጋ መንፈስ ላይ ትገኛለች። ሲቀጥል ውርጌሳ ከተማ በአሁኑም ሰዓት የተረጋጋ መንፈስ ላይ ነች ያለችው። በውርጌሳ ከተማ የሚገኙ ማህበረሰቦች ተፈናቅለው የሚገኙ የነበሩት ማህበረሰቦቻችን አሁን በመመለስ ላይ ይገኛሉ። ሲቀጥል ሊብሶና መሀል አምባ አካባቢ የሚገኙ ማህበረሰቦች ምንም ለስጋት ቢዳረጉም እንዲሁም የሚያሰጋ ሁኔታ ላይ ቢሆኑም አሁንም በዛ አካባቢ ያለው ማህበረሰቦቻችን እየተመለሱና ወጣ ገባ እያሉ እየኖሩ ነው። ኑሯቸውን ከቀን ቀን እየቀጠሉ ይገኛሉ። እና በዛ አካባቢ የሚገኙ ወጣቶች እንዲሁም ማህበረሰቦች ያስተላለፉት መልእክት አለ። በተለያዩ ከተሞች የሚገኙ የሊብሶ፣ መሀል አምባ፣ ውርጌሳ፣ ጊራና እንዲሁም አካባቢዋ የምትገኙ ነዋሪዎች በሙሉ በዛ አካባቢ ያለው ወቅታዊ ሁኔታ ከቀን ከቀን እየከፋ ስለመጣ ወደፊት ያሉትን ከተሞቻችን ነጻ እስካልወጡ ድረስ እኛ ሰላም አናገኝም በሚል ሀሳብ ሁላችንም ካለንበት ተነስተን ወደፊት ደህና አጥቅተን ጥቃት መሰንዘር አለብን ሲሉ እንዲሁም ወደፊት ያሉትን ከተሞቻችን ነጻ ማውጣት አለብን ሲሉ በሰጡት መግለጫ ተገናዝበናል። እዛ አካባቢ ያለው ሁኔታ አሁንም በጣም የሚያስጠላ ነው። ስለዚህ ይህ ነገር ሊታረም ሆነ ይህ ነገር ሊቋጭ የሚችለው እኛ በጋራ ሆነን ያን ነገር ስንሰራና ስንሰራ ብቻ ነው በሚል ሀሳብ ሁላችንም ካለንበት ቦታ ተነስተን ዘመቻውን እንቀላቀል የሚል ጥሪ አቅርበዋል። እንግዲህ ወደፊት እንደምናውቀው መርሳ አባገትዬ እንዲሁም ወደፊት የሚገኙ ሲሪንቃ፣ ወልዲያ፣ ቆቦ፣ ሀራ አካባቢ ያሉ ከተሞቻችን አሁንም በትህነግ ጁንታ ቡድን ሲገኙ በመርሳ አባገትዬና አካባቢዋ ያለው አሁናዊ ወቅታዊ ሁኔታ ትንሽ የተስተካከለ ቢሆንም ወደፊት ራያ ቆቦ አካባቢ ያለው አሁናዊ ሁኔታ ግን ነገሩ እየከፋ ነው የመጣው። በዛ አካባቢ ያሉ ገበሬዎች፣ ወጣቶች በየቤታቸው የተለቀሙ እየተረሸኑ እንዲሁም ልጆች፣ ወጣቶች፣ ህጻናቶች የተደፈሩ ይገኛሉ። ይህ ከቀን ከቀን እየባሰ የመጣውና በጣም ሁኔታው እየከፋ እንዳለ የሚያሳይ መረጃ ነው። ስለዚህ ሁላችንም በጋራ ድምጻችንን ማሰማት አለብን። ሲቀጥል አንድና አንድ ነገር ምንድነው? ሁሉም ነገር ከፈጣሪ ነውና የመጣው ሁላችንም ወደ ፈጣሪ እንማጸን። ሁላችንም ወንጀላችንን ይቅር ይለን ዘንድ ክርስቲያኖች በተለያዩ ቤተ ክርስቲያኖች ሄዳችሁ ጸሎታችሁን አሰሙ። ሙስሊሞች እንዲሁም ሶላታችሁን በመስገድ የተለያየ ዱዓ በማድረግ ሁላችሁም ወደ ፈጣሪያችሁ እጃችሁን ዘርጉ። ይህ ነገር ሊነሳ የሚችለው አንድና አንድ ምንድን ነው? ከፈጣሪ ነው። ከፈጣሪ የመጣብን ነገር እስከሆነ ድረስ ሁሉንም መልስ የምንጠብቀው ከሱ ነው። ሲቀጥል እንግዲህ በደሴ ከተማ የሚገኙት የሰሜን ወሎ ሀብሩ ወረዳና አካባቢዋ እንዲሁም የሰሜን ወሎ ሙሉ በሙሉ ተፈናቃዮች እንግዲህ በግማሽ ሚሊዮን አካባቢ የሚገኙ እንደነገርኳችሁ በመንግስት ተቋማት ውስጥ እንደሚገኙ እናውቃለን። እንግዲህ አሁን የትምህርት ሚኒስቴር በሰጠው መግለጫ መሰረት ሚያዝያ 1 ትምህርት እንደሚጀመር አሳስበዋል። ምንም አይነት እርዝማኔ እንደሌለው እንዲሁም የ12ኛ ክፍል final ፈተና በቅርቡ እንደሚሰጥም መግለጫ ወጥቷል። ይህ ማለት እንግዲህ ምንም አይነት የማራዘም ስትራቴጂ፣ ምንም አይነት የማራዘም ነገር እንደማይፈጠር ሁላችንም እናውቃለን። ይህ ማለት ሁኔታው በቅርቡ ይቀረፋል ማለት ነው። Actually ካሁን በኋላ 15 ቀን እንዲሁም 20 ቀናቶች ቢገፉ ነው። ከዛ በኋላ ነገሩ ሙሉ በሙሉ እንደሚቋጭ ሁላችን እንደምናውቃለን። ከንሰላችሁ እንደምናውቀው እንግዲህ ደሴ አካባቢ እንዲሁም ኮምቦልቻ አካባቢ የሚገኙ የሰሜን ወሎ ተፈናቃዮች በሙሉ እዛ አካባቢ የተጠለሉባቸው ቦታዎች የመንግስት ተቋማት እንዲሁም ትምህርት ቤቶች ናቸው። ይህ ማለት በዛ አካባቢ ያሉት ነዋሪዎች የትምህርት እድል ሊዘጋባቸው ነው ማለት ነው። ስለዚህ መንግስት እንደዚህ አይነት ጫና ስለሚፈጠርበት በቅርቡ ሙሉ በሙሉ ነፃ እንደሚያወጣ ሁላችንም ተገነዝበናል። ሲቀጥል የ12ኛ ክፍል final ፈተና ከወልዲያ እስከ ቆቦ እስከ አላማጣ መሆኒ ድረስ ያሉ ተማሪዎች እንዴት ነው final ሊወስዱ የሚችለው የሚል ጥያቄም ሲነሳ ምንም አይነት ርዝመና የሚራዘም ነገር ስለሌለው በዚህ ትንሽ ቀናቶች ውስጥ ነገሮች ይቋጫሉ የሚል ሀሳብ አለን። ምክንያቱም ከወደ መንግስት በኩል ጭና ሲጫጫ ነው ሁሉን ነገር በቅርቡ ለውሳኔ እንደሚያቀርበው ሁላችንም መገናዘብ አለብን። ምንም ቢሆን ግን ሁላችንም ፈጣሪያችንን መርሳት የለብንም። አሁንም ወደፊትም ፈጣሪያችሁን መማፀን እንዲሁም ፈጣሪያችሁን ዱዓ ማድረጋችሁን አታቁሙ። ሁሉም ከፈጣሪ ነው የሚመጣው፣ ኩን ፈየኩን ብሏል። እንዲሁም ቤተሰቦቻችንን አላህ ከተራፊዎቹ ያርግልን። ቤተሰቦቻችንን አላህ ከጎናቸው ሆኖ ይገዝልን። ቤተሰቦቻችንን ከረሃብ ከጥማት እንዲሁም ከተለያዩ ችግሮች አላህ ይጠብቅልን። ይህ የዘውትር ምኞቴ ነው። ሲቀጥል እንግዲህ ሰሜን ወሎ አሁንም ሁኔታው የከፋ ቢሆንም እንግዲህ ምንም አማራጭ እስከሌለን ድረስ ሁላችንም መታገስ አለብን። እንግዲህ አሁን ነገሮች ወደፊት የተስተካከሉ ቢሆንም ያሉት በአብዛኛው የምትገኙ እናቶቻችን፣ እህቶቻችን እንዲሁም የተለያዩ ህጻናቶች በያላችሁበት ተረጋግታችሁ ነገሩ እስከሚረጋጋ ድረስ ታገሱ።
ወጣቶች በቻላችሁት አቅም ከጀግናው መከላከያ ጎን ቆማችሁ ለመፋለም የቻላችሁትን ነገር አድርጉ፣ እንዲሁም የቻላችሁትን ዘመቻ ዝመቹ ለማለት ፈልጋለሁ። ይህ ማለት ጦር ግንባር ድረስ ሂዶ መፋለም አይደለም። በቻላችሁት እንዲሁም በያላችሁ የስራ field ም መሳተፍ ትችላላችሁ። ይህ የሁላችሁም የውሳኔ ነው ማለት ነው። እንግዲህ ሁሉንም ፈጣሪ በቅርቡ አስተካክሎ ወደ መጣንበት ሀገራችን ይመልሰን ስል የመጨረሻ ቃላቴን እናገራለሁ ማለት ነው። አሁንም ወደፊትም የሚወጣ አዳዲስ ሰበር መረጃ ካለ ወደ እናንተ የማደርስላችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe በማድረግ የደወሏ ምልክት አብሯ notification ይደርሳችኋል። Post ኣቸው ነገር በቅድሚያ ወደ እናንተ ነው የሚደርሱት ማለት ነው። አመሰግናለሁ። መልካም ምሽት።